ሰላም ቤተሰብ፣ ዛሬ የማስጎበኛችሁ ሀገር ዓለማችን ላይ ካሉት ጥቂት ሀገራት መሃል ሁለት የገንዘብ ምንዛሪ ስርዓት ያላት፣ ምንም እንኳን የቆዳ ስፋቷ አንሶ የሚታይ ቢሆንም ተጽዕኖ ፈጣሪነቷና ተሰሚነቷ ግን አሁንም ድረስ በመላው ዓለም ገኖ የሚነገርላት፣ የሳልሳና ማምቦ ጭፈራዎች በየጎዳናው የሚታዩባት፣ በተማረና ሀገር ወዳድ ህዝቦቿ የምትታወቀው የባለውለታችን የፊደል ካስትሮን ሀገር ኩባን አብረን እናያለን። ኩባ በምዕራብ ህንድ ውቅያኖስ ካሉት ደሴት ሀገሮች ውስጥ ትልቋ ስትሆን በካሪቢያን ክልል ላይ ተጽዕኖ ፈጣሪ ከሆኑ ሀገራት አንዷ ናት። ሀገሪቱ የአህዳዊ ሶሻሊስት አገዛዝን ስትከተል በምዕራቡ ዓለም የማይወደደውና እንደ ኋላ ቀር ርዕዮተ ዓለም የሚታየው የአገዛዝ ከጊዜው ፈላጭ ቆራጭ ሀገራት ጋር አኮራርፏት የኢኮኖሚያዊና የፖለቲካ ጫናዎች ቢደራረቡባትም በንቁ ትውልዷና በጠንካራ የመንግስት ፖሊሲዋ አሁንም የቀጠናው ተጠሪ ሀገር ናት። የኩባ ሪፐብሊክ ወደ 11 ሚሊዮን ገደማ ህዝብን ይዛለች። የሀገሪቱ ዋና ከተማም ሃቫና ትባላለች። በነገራችን ላይ ሃቫና ብዙ የቱሪስት ፍሰትን ከሚያስተናግዱ የዓለማችን ከተሞች ውስጥ ዋናዋ ናት። ይህን ያህል በጨረፍታ ስለ ኩባ ከነገርናችሁ አሁን ደግሞ በኩባ የሚገኙ 10 አስገራሚና ሌሎች ሀገራት የማይገኙ እውነታዎችን አብረን እናያለን። ይመቻችሁ። 10ኛ፣ ኩባና ለየት ያለው የአዲስ ዓመት አቀባበል። ሰዎች በእኩለ ሌሊት ባዶ ሻንጣዎችን ይዘው በየመንገዱ ሲንከራተቱ ብታዩ ምን ትላላችሁ? በሀገረ ኩባ ለአዲስ ዓመት አቀባበል ሲባል በሀገሬው ዜጋ ዘንድ የሚከበር ወጣ ያለ የአደባባይ ክንውን አለ። እሱም የሀገሪቱን ዋና ከተማ ሃቫናን ጨምሮ በመላው ሀገሪቱ ባሉት ትላልቅ ከተሞች የሚከበረው ባዶ ሻንጣን በመያዝ በብሎክ ውስጥ የመዞር ስርዓት ነው። ይህ ትዕይንትም የሚጀምረው በአዲስ ዓመት ዋዜማ ድቅድቅ እኩለ ሌሊት ላይ ሲሆን በአዲስ ዓመት ዋዜማ ባዶ ሻንጣ ይዞ የሚዞር ሰው መመልከት በሀገሬው ነዋሪ ዘንድ የተለመደና ከልጅ ልጅ ሲዋረስ የመጣ የኩባ ሕዝብ ባህላዊ ትዕይንት ነው። ያው የገንፎ ድስት ይግባ የጎመን ድስት ይውጣ እንደሚለው የሀገሬ ሰው ኩባውያንም አዲሱን ዓመት የስኬት፣ የብልጽግናና የመልካም ገድ ምልክት አድርገው ሲወስዱት ያለፈው ችግራቸውና መጥፎ ዕድላቸውን ይዞ ይሄዳል ተብሎ የሚታመንበት ይህ ህዝባዊ ትዕይንት በኩባውያን ዘንድ የብሩህ ተስፋና የጽናት መንፈስን የሚያጠቃልል ባህላዊ አርማ ተደርጎ ይወሰዳል። ዘጠነኛ፣ ኩባና ለየት ያለው የገንዘብ ምንዛሪ ስርዓት። ኩባ ከምትታወቅበትና ለየት ከሚያደርጋት ነገሮች አንዱ የኩባ ኢኮኖሚያዊ ገጽታ ነው። ይህም በአንድ ሀገር ውስጥ ሁለት መገበያያ ገንዘብ አለ ብላችሁ ምን ትሉኛላችሁ? ነገሩ እንዲህ ነው። በሀገረ ኩባ ሁለት የገንዘብ ምንዛሪ ስርዓት አለ። የኩባ convertible peso እና Cuban peso በመባልም ይታወቃሉ። ታዲያ ለምን ያስፈለገ፣ ጥቅሙስ ምንድነው ትሉኝ ይሆናል። Cuban convertible peso ወይም CCP በዋነኛነት ቱሪስቶችን የሚያስተናግድ ገንዘብ ሲሆን ለውጭ ምንዛሬ ብቻ የሚውል፣ በቱሪዝም ኢንዱስትሪ ውስጥ ግብይቶችን በማሳለጥ ከአሜሪካን ዶላር ጋር የተቆራኘ ጠንካራው የኩባ መገበያያ ገንዘብ። ሌላኛው ደግሞ CUP ወይም Cuban peso ነው። ይህ ገንዘብ የኩባ ዜጎች ለዕለት ተዕለት ግብይቶችና ወጪዎች የሚጠቀሙበትና ለውጭ ሀገር ገንዘብ ምንዛሪ የማይውል የሀገር ውስጥ መገበያያ ገንዘብ ነው። ይህ ሁለት አይነት የገንዘብ ምንዛሪ የተለየ የገንዘብ መዋቅርን የሚፈጥር ሲሆን የቱሪስቶችንም ሆነ የሀገሪቱን ዜጎች ተሞክሮንም ይቀርጻል። ይህ የምንዛሪ ስርዓት መጀመሪያ ላይ ግርታን የፈጠረና ውስብስብ ቢመስልም በቱሪዝምና በሀገር ውስጥ ኢኮኖሚ ላይ ያለውን የኢኮኖሚ ልዩነት በማሳየት ኢኮኖሚዋን ደግፎላት ይዟል። ስምንተኛ፣ vintage መኪኖችና የኩባ ጎዳናዎች። በኩባ ዋና ከተማ ሃቫና ቪዮጃ ጎዳናዎች ውስጥ የቆዩ መኪናዎችን መመልከት ከኩባ አስደናቂና ማራኪ ሁኔታዎች ውስጥ አንዱና ተወዳጁ የኩባውያን ምልክት ነው። ቱሪስቶችም በትዝታ መነጽር የሚያውቋቸውን የ1930ዎቹና 40ዎቹን ቅንጡ የተሽከርካሪ ሞዴል መኪናዎችን የተመለከቱ በሀሳብ ለመዋኘት ኩባን ተመራጭ ያደርጓታል። እነዚህ ክላሲክ አውቶሞቢሎች በጥንቃቄ የተያዙና ብዙ ጊዜ ታድሰው ውበትና ጥንካሬያቸውን ሳይለቁ ለዘመናት በማገልገላቸው የኩባን ሕዝብ ብልሃት በማሳየት የናፍቆት ስሜትን በጎብኚዎች ዘንድ ይፈጥራሉ። የእነዚህ አንጋፋ ተሽከርካሪዎች ጽናት የኩባ ሕዝብን የማይናድ መንፈስ ምስክር ሆኖ ያገለግላሉ። ለመሆኑ ሀገረ ኩባ ከሌላው ዓለም በተለየ መልኩ እነዚህን የድሮ ሞዴል መኪናዎች እንዴት በብዛትና በውበት ሊገኙ ቻሉ የሚል ጥያቄ ውስጡ ሊፈጠር ይችላል። ታዲያ ነገሩ እንዲህ ነው። በ1959 ከፈነዳው ነውጠኛው የኩባ አብዮት በኋላ United States of America በኩባ ላይ የንግድ ማዕቀብን ጣለች። ይህም አዳዲስ ተሽከርካሪዎችና የመለዋወጫ አካላት ወይም spare parts ወደ ሀገረ ኩባ እንዳይገባ ያደርጋታል። በውጤቱም ብልሃትን ቀድሞ የተካኑት ኩባውያኑ የያዛቸውን የኢኮኖሚ መቅሰፍት ለመቋቋም ቀደም ብለው የገቡትን የ1930ዎቹና 40ዎቹ ሞዴል መኪናዎችን እንደ እንቁላል በመያዝና ብልሽቶች ሲያጋጥሙ በራሳቸው መለዋወጫዎች በመተካት እስከ ዛሬዋ ዕለት ድረስ በብዛት ይጠቀሙታል። ታዲያ ሳይደግስ አይጣላም እንደሚለው የአገሬ ሰው፣ በኩባ የተጣለውን አስገዳጅ የኢኮኖሚ ማዕቀብ አሁን ላይ የኩባ ልዩ የውበት ምልክትም ሆኗታል። በቱሪስቶች ዘንድ ደግሞ እጅግ ተናፋቂና ተወዳጅ ከመሆናቸው የተነሳ ለታክሲና ለጉብኝት አገልግሎት ፈላጊያቸው እየበዛ በመምጣቱ እነዚህ መኪናዎች የኩባ ባህላዊ ገጽታም ሆነው ቀጥለዋል። ሰባተኛ፣ ኩባና ጠንካራው የጤና አጠባበቅ ስርዓቷ። የኩባ ማህበረሰብ በተደራሽነትና ጥራት ባለው ዓለም አቀፍ እውቅናን ያገኘ የጤና አጠባበቅ ስርዓት አላት። ምንም እንኳን ኢኮኖሚያዊ ችግሮች ቢኖሩባትም ኩባ ለሕክምና አገልግሎት ሁለንተናዊ ተደራሽነት ቅድሚያ የሚሰጥ የጤና አጠባበቅ ስርዓትን ገንብታለች። በመከላከያ መድኃኒት፣ በምርምርና በትምህርት ላይ ያለው ትኩረት አስደናቂ የጤና ውጤቶችን አስገኝቶላታል። የሀገሪቱ የክሊኒኮችና የሆስፒታሎች አውታረ መረብ በከተማ ማዕከሎችና ሩቅ ገጠራማ ክልሎች ድረስ ተዘርግቷል። ይህም የጤና አጠባበቅ ለሁሉም ዜጎች መድረሱን ያረጋግጣል። ኩባ ለጤና አጠባበቅ ያላትን ቁርጠኝነት ከድንበሯ በመሻገር አቅም ላነሳቸውና አደጋ ተጋርጦባቸው ክንዳቸው ለከዳቸው ሀገራት ዛሬም ድረስ ፈጥኖ ደራሽ አለኝታ በመሆን በችግር ጊዜ የሕክምና እርዳታ በመስጠት በዓለም ዙሪያ ስፍር ቁጥር የሌላቸውን የተሳኩ የሕክምና ተልዕኮችን በማድረግ ኩባ በሕክምና አጋርነቷ ዓለም አቀፍ አድናቆት አትርፋለች። ስድስተኛ፣ ተወዳጁ የኩባውያን ጊዜ ማሳለፊያ ዶሚኒዮስ። እንግዳ ሆነው ወደ ሀገረ ኩባ ካቀኑ በየመንገድ ዳሩ ሰዎች ሰብሰብ ብለው የተመሰጡ፣ ሳልሳ ሙዚቃ የተሞዘቀ፣ ግሩም መዓዛ ያለውን የኩባ ቡና የተጎነጩ የሆነ ገበጣ የሚመስል ጨዋታ ሲጫወቱ ካያችሁ እሱ የኩባውያን ተወዳጅ ጨዋታ ዶሚኒዮ ነው። ይህ ቀላል የሚመስለው የትርፍ ጊዜ ማሳለፊያ ጨዋታ በኩባ ባህል ውስጥ ትልቁን ቦታ ይይዛል። ይህን ስላችሁ ግነት እንዳይመስሉ፣ በሀገረ ኩባ ከወጣት እስከ አዛውንት በፍቅር የሚጫወቱት ይህ ተወዳጅ ጨዋታ ነው። ይህ ጨዋታ ትውልዶችን ተሻግሮ ጠንካራ ማህበራዊ ትስስርን በዜጎቿ ዘንድ የፈጠረ ዘመን ተሻጋሪ ጨዋታ ነው። በዋና ከተማዋ ሃቫና ከሚገኙት ትላልቅ የህዝብ አደባባዮች እስከ ትናንሽ የመንገድ ጥጋጥግ በረንዳዎች ላይ ይህ ጨዋታ ይደረጋል። እናም ይህ ተወዳጅ ጨዋታ በኩባውያን ዘንድ እንደ ማህበራዊ መተግበሪያም ይመለከቱታል። ምክንያቱም በዚህ ጨዋታ መነጋገር፣ ሀሳብ መለዋወጥና አሪፍ ጊዜ ማሳለፍ እንደ ጨዋታ ህግ የሚታይ መመዘኛ መንገድ ስለሆነ። ወትሮም ጨዋታና መዝናናትን ወዳዱ የኩባ ህዝብም ጨዋታው ያለበትን ቦታ በመክበብ ሰብሰብ ብለው ሀሳብ ይለዋወጣሉ፣ ታሪክን ያነሳሉ፣ ነገን አብረው ያልማሉ፣ አዳዲስ ሰውን በየቀኑም ይተዋወቃሉ፣ ወዳጅንም ያፈራሉ። ብቻ ምን አለፋችሁ የሚጣበስም አይጠፋም። ዶሚኒዮስም የኩባን ህዝብ መተሳሰብና አብሮነትን የሚያንጸባርቅ ውርስ ነው ብለው ኩባውያኑ ያምናሉ። እናም ዶሚኒዮስ በሀገረ ኩባ በትውልዶች ዘንድ ተወዳጁ የጨዋታ አይነት ነው ብላችሁስ? አምስተኛ፣ የተለመዱ አንዳንድ የእንግሊዝኛና ስፓኒሽ ቃላት ከኩባ ሀገር በቀል ቋንቋዎች የተገኙ ናቸው። ነገሩ እንዲህ ነው። የአውሮፓ ቅኝ ገዢዎች ድሮ ድሮ ኩባን ሳይወሩ በፊት በኩባ ምድር የሚኖሩ የታይኖ ጎሳ ተወላጆች በብዛት በኩባ ይኖሩ ነበር። ታዲያ ተራ እየተቀያየሩ ቅኝ የገዟት ስፓኒሾችና ታላቋ ብሪታንያ በወረራ በያዙበት ጊዜ ከታይኖ ጎሳዎች የተዋረሱት አንዳንድ ቃላቶች ነበሩ። እናም ይህ ቋንቋ ለሁለቱም የስፓኒሽና የእንግሊዝኛ መዝገበ ቃላት በታሪክ በርካታ ቃላትን አበርክቷል። ከነዚህም ውስጥ barbecue፣ hammock ና tobacco የተሰኙት ቃላት ስር መሰረታቸው ከታይኖ ቋንቋ ከሆኑት መሃል ከብዙዎቹ በጥቂቱ ይገኙበታል። ይህ የቋንቋ ውርስ የደሴቲቱን ቅድመ ቅኝ ግዛት ታሪክና የሀገሪቱ ተወላጅ ቅርሶችን ዘላቂ ተጽዕኖ የሚዘክር ስውር ማስታወሻ ሆኖም ያገለግላል። አራተኛ፣ ኩባና አስገራሚው የትምህርት ስኬቷ። የካሪቢያኗ ደሴት ግዙፍ ሀገር ኩባ በሌሎች ሀገራት ዘንድ ብዙም ባልተለመደ ስኬት ስሟ የስኬት ጥግን ነክቷል። እሱም በዓለማችን ካሉት ከፍተኛ የተማረ ዜጋ ካላቸው ጥቂት ሀገራት መሃል በቀዳሚነት መሰለፏ ነበር። ኩባ ለመማር ማስተማር የነበራት ቁርጠኝነት ወደ ህብረተሰቡ በመውረድ ዜጋዋ የህይወቱን አንድ አካል አድርጎ እንዲመለከትም ሰርታለች። እንደ አውሮፓውያን አቆጣጠር በ2023 ላይ ማክሮ ትሬንድስ በሰራው ዘገባ በኩባ ያለው የማንበብና የመጻፍ ደረጃ 99.7% መሆኑን ዘግቧል። ኩባዎች አንድ የሚወዱት መፈክር አላቸው። እሱም Yo sí puedo ወይም አዎ እችላለሁ የሚለው መፈክር ነበር። ይህ መፈክር በ1960ዎቹ በአገር አቀፍ ደረጃ በተካሄደው የማንበብና የመጻፍ ዘመቻ መሪ ቃል ሆኖ ህዝቡን በማነቃቃት ከኩባ ምድር መሃይምነትን ለማጥፋት ህዝቡን አነሳሳ።
ይህ ታላቅ አገራዊ ዘመቻም በጊዜው መሳሪያ አድርጎ የተጠቀመው በጎ ፈቃደኞችንና በዋነኛነት ወጣት ተማሪዎችን በገጠር የሚገኘውን ያልተማረ ህብረተሰብ ማንበብና መጻፍ ለማስተማር ወደ ገጠሩ የሀገሪቱ ክፍል በስፋት ይላኩ ነበር። ታዲያ ምኞቷ የሰመረላት ኩባ ዛሬ ላይ የተማረ የሰው ኃይል ብዛቷ ምን ያህል እንደሰራችበት አመላካች ሆኗል። ሀገሪቱም ለእውቀት ያላት ፍላጎትና ቁርጠኝነት ዜጎቿን ከማብቃት ባለፈ ኩባን በአእምሮአዊ ካፒታልና በበለጸገ ባህሏ የተከበረ ማህበረሰብ መፍጠር ችላለች። ሶስተኛ፣ ትንሽየዋ የወፍ ዝርያ። ሌላኛዋ የኩባ ምልክት የዓለማችን ትንሽየዋ ወፍ የሆነችው the bay hummingbird ስትባል በሀገሪቱ ተወላጆች ግን ሜሊሱጋ ሄሌና ይሏታል። በዓለም ላይ ካሉት እጅግ ትንሽ የወፍ ዝርያዎች ውስጥም ትመደባለች። ከ5 እስከ 6 ሴንቲሜትር ብቻ የምትረዝመው ይህቺ ሚጢጥዬ ወፍ በበረራ ላይ በምታሳየው አስደናቂ ውበትም ትታወቃለች። በኩባ ጥቅጥቅ ደኖችና የአትክልት ስፍራዎች የምትገኘው ይህቺ ብርቅዬ ወፍ ከአበባ ማር እየቀሰመች የምትመገብ ሲሆን የኩባ ልዩ የዱር እንስሳት ምልክት ተደርጋም ትታያለች። ሁለተኛ፣ ዝነኛው የኩባ ሲጋራ። የኩባ ሲጋራዎች ዓለማችን ላይ ካሉ ተወዳጅ ሲጋራዎች ውስጥ አንደኛው ነው። ይህ እውነታ ብዙም አስገራሚ ላይመስሉት ይችላል። ብታምኑም ባታምኑም የሲጋራ ንግድ ለኩባ ኢኮኖሚ የጀርባ አጥንት መሆኑን በነግራችሁ ውስጥ የኩባ ሲጋራዎች በዓለም ዙሪያ ዝነኞቹ ናቸው። እናም በትንባሆ የእጅ ጥበብ ውስጥ የተከበረ ቦታንም ይዛሉ። የኩባ ሲጋራ አምራቾች ጥበባዊ አሰራርና ጥልቅ የትንባሆ ቅመማ ቀመሮች በመስኩ ያላቸውን የእውቀት ደረጃ የሚመሰክር ሲሆን ይህ ስማቸውም ለሀገሪቱ ከፍተኛውን brand ሰጥቷታል። የኩባ የአየር ንብረትና መልክዓ ምድራዊ አቀማመጥ ከኩባውያኑ expert የተካኑ እጆች ጥበብ ጋር ተዳምሮ ለእነዚህ ሲጋራዎች ልዩ ጥራትና አስተዋጽኦንም አድርጓል። ይህን ስላችሁ እንደምታስቡት እንዳይመስሉት። እነዚህን ተወዳጅ ሲጋራዎች የሚያጨሱት ተወዳጅ ዝነኛና ባለሀብቶች ተጋፍተው የሚያጨሱት ሲጋራ ነው ብላችሁስ? እነዚህ ሲጋራዎች የሚሰሩት በልዩ እንክብካቤ ከተቀመሙ የትንባሆ ቅጠሎች ሲሆን እያንዳንዱ የምርት ሂደትም ልምድ ባላቸው የሙያ expert ቀማሚዎች እጅ በጥንቃቄ ይከናወናል። የእነዚህ ሲጋራዎች ልዩ ጣዕምና መዓዛዎች በትውልዶች ቅብብል ውስጥ ከነሙሉ ዝናቸውና ተፈላጊነታቸው ዘመን ተሻጋሪ መሆናቸው ምስክር ሆኖ አሁንም ድረስ አለ። አንደኛ፣ ኩባ በዩኔስኮ የተመዘገቡ 9 የዓለም ቅርስ ቦታዎች አሏት። በሀገረ ኩባ ከሚገኙት የተለያዩ መልክዓ ምድሮችና ታሪካዊ ከተሞች ውስጥ 9 የዩኔስኮ የዓለም ቅርስ መዳረሻዎችም ይገኛሉ። እነዚህ ቅርሶች ለደሴቲቱ ታሪካዊ ስነ ህንጻና ባህላዊ አሻራ እንደ ምስክር ሆነውም ቆመዋል። ይህ በቱሪስቶች ዘንድ ተፈላጊውና ዘርፈ ብዙ የታሪክ ፍንጭን የሚሰጥ የጉብኝት ማዕከልም ያደርገዋል። እንደ ሲኔፌገስና ትሪንዳድ እንዲሁም የሎስ ኢንጄኒዮስ ሸለቋማ ቦታዎችን ጨምሮ እንደ ኦልድ ሃቫናና የቪናሊ ሸለቆ ያሉ የቆዩ ከተማዎች ከዋና ዋና የቱሪስት መስህቦች ውስጥም ይገኙበታል። ሌላው እንደ አርኪኦሎጂ አጥኚዎች ግኝት ከሆነ በኩባ መልክዓ ምድር የመጀመሪያው የቡና ተክል መገኛ የሆነው ደቡባዊ የኩባ ክፍል በስፋት ከሚጎበኙ ቦታዎች ውስጥ ዋነኛው ነው። ውድ ቤተሰቦች፣ እኛም ብላችሁ ከኛ ጋር ጊዜያችሁን እያሳለፋችሁ ዘና እንዳላችሁ አንጠራጠርም። በቀጣይ የትኛውን ሀገር አብረን እንጎብኝ? ምርጫውን comment section ላይ ያስቀምጡልን። Subscribe ካላረጉ በቀጣይ እንድንገናኝ subscribe ማድረጉን አይርሱ። Like እና share አያስከፍልም። በቀጣይ በአማረ መሰናዶ እስክንገናኝ ይመቻችሁ።